በአያቴ እያልሽ ነው እያለፍሽ ያለሽው። አዲስ አበባ ስላደግኩ ነው እያልሽ ማለት ነው። እየቀየርሽ ማለት ነው conversation ኑን። ተነቅቶብሻል። Okay፣ ኦሮምኛ ቋንቋ ካወቃችሁ በኬንያ፣ በሱዳን፣ በ Egypt፣ በሁሉ በኩል ይወራል የኦሮምኛ ቋንቋ። ኩሽ ነና፣ ከኩሽ Cushitic ነን አመጣጣችን እኛ ኦሮሞዎች። Okay፣ የአባገዳ ልጆች፣ ጀግና የወለደን የጀግና ልጆች፣ ታሪክ ያለን ወታደሮች። ሁሉ የኦሮሞ ልጅ ወታደር ነው። እያንዳንዱ የኦሮሞ ልጅ ኦነግ ነው። ይሄን ነገር ነግሬያሻለሁ። እያንዳንዱ ትግራይ ልጅ ወያኔ ነው። ወያኔ ነው ዛሬ ትግራይን ትግራይ ያደረጋት። ሶስት ጊዜ፣ ሶስት ወያኔ፣ ሶስት different ወያኔ፣ ሶስቴ ነው ወያኔ እንትን ያለ። ነፍሳቸውን ሰጥቶ ነው ዛሬ ላለው ወያኔ የበቃው። ከዛ ረሃብ፣ ከዛ ስቃይ ያወጣቸው ወያኔ ነው። ስለዚህ አትሞኙ። የትግራይ ህዝብ ወያኔ ነው። አትሞኙ። Never። ወያኔን አንወድም፣ የትግራይን ህዝብ እንወዳለን። እቺ የሽርሙጥና የቡና ቤት ምላስሽን እንደዚህ እያመሳሰልሽ እንትን ለማለት አይነፋም። ነቄ ናቸው ጥግ ድረስ። እኛም ኦሮሞች ነቄ ነን። አይነፋም። ወያኔ ነው ዛሬ የትግራይ ህይወቷን ልጃቸው ዛሬ ተከብረው ተፈርተው እንዲኖሩ ያደረጋቸው ወያኔ ነው። በወያኔ አትምጡባቸው። ሞኝ ናችሁ ደደቦች። ኦነግ እኛ ኦሮሞች ዛሬ ተፈርተን ያለነው በኦነግ ነው ተጠብቀን። አይምሰልሽ፣ አይምሰልሽ። We are ኦነግ። አይምሰልሽ፣ አይምሰላችሁ፣ አይምሰላችሁ። ስለዚህ ይሄ ትግሬ ወያኔና ህወሓት እንጂ ትግሬ እኮ ህዝቡ እኮ ህዝቡ ምንድን ነው? ወያኔ ብለሽ ምጨፈጭፍ የትግሬን ህዝብ አይደል እንዴ? ምንድን ነው? እንትን ነው እንዴ የምጨፈጭፊ? ምንድን ነው? በግ ነው እንዴ የምታርዱት? ሌባዎች፣ የበግና የበሬ ሌባዎች ደግሞ ከሀገሬ ወረድ በሉ። አሁን የኦሮሞ መከላከያ አልወጣም፣ አንደባደብም። እህትና ወንድም፣ I mean የኦሮሞ ህዝብ እህትና ወንድሞቻችንን ሂደን አንክነካም፣ አንገልም ሲሉ በሬያችንን ምን ፈረሶች መስረቅ ጀመሩ። ሌባ ሌባዎች፣ ሌባ አይተውንም እኮ። በዚህ ስንል በዚህ፣ በዛ ስንል ጭቅቅታም ህዝብ፣ ጭቅቅታም ህዝብ፣ ጭቅቅታሞች እና ማለት ነው። አሁን ወደ ደብረ ጽዮንዬ ልምጣላችሁ። ቱፓክ ደብረ ጽዮን፣ ቱፓክ ስላችሁ ደብረ ጽዮን ማለት ቱፓክ ነው ለኔ። ቱፓክ እስካሁን ድረስ አልሞተም። ቱፓክዬ ልበላችሁ፣ ደብርዬ የአራዳ ልጅ፣ የኔ ፍቅር፣ I love you so much። በዚህ አጋጣሚ ያው ታውቂዋለሽ። Anyway፣ ደብረ ጽዮንና እኔ ስራችን ማታ ማታ ነው። ጃልሞ፣ ደብረ ጽዮን እና እኔ ስራችን ማታ ማታ ነው። Shift ቀይረናል። ቆየ shift ቀየረን እና እኔ፣ ቱፓክ፣ ጃልሙና ሶስታችን shift ቀይረናል። ማታ ማታ ነው ስራችን። እሱ ምንድነው? ሮኬት መርጨት በተለያዩ አርፈን አንቀመጥም በሚሉ ካምፖች ላይ ሮኬት መጣል ነው ስራችን። ስለዚህ ትላንትና by the way በዚህ አጋጣሚ ከባድ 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 የሚሳኤል መሳሪያዎች ትልልቅ ሮኬቶች በባህር ዳር ላይና በጎንደር ላይ ትላንትና ማታ ተጥሎ ነበረ እና ያ ሮኬት almost 30 ሺህ፣ 33,000፣ ውሸቴን አይደለም፣ 33,000 ነው ያደረገው ያ ሮኬት ማለት ነው በባህር ዳርና በጎንደር። እና እላችኋለሁ።
Gaafa guulaan guulchisa Duulaan duulchisa. Waan galgala abbaa eeggatu yoo beekkatan guyyaa beekkatu.
እና እላችኋለሁ 33,000፣ 33,000 አስባችሁታል? 33,000። ያ ሮኬት ቀላል ሮኬት አይደለም። ያው በባህር ዳርና በጎንደር 33,000 አርጎ ያ ሮኬት እንግዲህ ለአሞራዎቹ ትተናል። እነሱ ደግሞ ከዛ በላይም ሊሆን ይችላል። አሞራዎቹ ይቁጠሩልን፣ አሞራዎቹ ይቁጠሩልን። እሱን ማለት ነው። አንድ እሱ ነው። ሁለተኛ ነገር ደግሞ ትላንትና በባሌ ምናምን ቀውጢ ነበረ ጀለሴ እላችሁ ሰሞኑን እናቴ የርችት አተኳኮሱ New Year ን እናከብራለን እንደ ጉድ። ርችት ቀላል አይተኮስም። በዚህና በዚህ ነው ነፍሴ። የዛኔ ብልጽግና፣ ኦፒዶ፣ ነፍጠኛ እሺ እሪ እሪ ስትደረጊ ቂዘንሽን በዚህ ፓጣጣጣጣጣ፣ ቂዘንሽን በዛ ፓጣጣጣጣጣ፣ በዚህ ቂዘንሽን ፓጣጣጣጣጣ ፓጣጣጣጣጣ። 33,000፣ 33,000 ነፍጠኛና ብልጽግናና የኤርትራ አሽቋላጮች እንዳለ በቃ እነሱ ናቸው መከላከያዎች። ደምሩ፣ ቀንሱ፣ አባዝታችሁ ብቻ ውጤቱን አምጡት። 33,000 ጠላቶቻችን በዚህ ብንገልጸው ምን ይመስላችኋል? 33,000 ጠላቶቻችን ብለው ሂደዋሉ። መቃብር ለመቃብር እንኳን አልበቁም። አሞራ ነው እያበላቸው ያለው በአሁኑ ሰዓት አሞራ። 50,000 ገባ እንዴ? አዎ ገና ነው፣ ገና ነው። በራ። እና ይህን ዘፈን በጣም ነው የምወደው። እና ምን ልላችሁ ነው፣ እንደዚህም ሁነው እነዚህ ከብቶች ማለት ነው። እንደዚህም ሁነው እነዚህ ከብቶች አፋቸውን አይዙም። ይኸውላችሁ ለራሳቸውም አይሆንም። ስለዚህ አንድ ነገር ልንገራችሁ፣ አንድ ሀቅ ልንገራችሁ። I swear to God፣ እናቴ ትሙት ነው የምላችሁ። እናንተ የአብይ አሽቋላጮችና የአብይ ቡችላዎች በጠቅላላ መልእክት አለኝ ለእናንተ። የአብይ ቡችላዎች፣ የአብይ ቡችላዎች ምንም አቅም እንደሌላችሁ ስለምናቅና ስላረጋገጥን ምን አለ ዝም ብላችሁ እጅ ሰጥታችሁ ብትገቡ። Because አንዳንድ ምስኪን መከላከያ ውስጥ፣ መከላከያ ሰራዊት ውስጥ በግዳጅ የወጡ መከላከያ ሰራዊቶች ውስጥ አሉ። በግዳጅ የወጡ የእነሱን ነፍስ ለምን ታስጨርሳላችሁ? እባካችሁ የማትችሉትን ነገር እጅ ሰጥታችሁ ሂዱ፣ ግቡ፣ እጅ ስጡ፣ ለፍርድ ቅረቡ። በቃ ለፍርድ ቅረቡ። Because ቀላል ነገር አይደለም ያደረጋችሁት። Because አሁን የሚቀጥለው stage መሳሪያ እስካሁን አልተነካም። By the way አልተነካም መሳሪያ። ከዛን አሁን ደግሞ በቅርቡ 4 ኪሎ ነው የሚገባው። ያ የመተት ቤት ሊገባ ነው። So ከዛም በፊት እንዴት ነው እጅ መስጠት አልፈለግሽም? አዳሜ አልፈለጋችሁም? ካልፈለጋችሁ ችግር የለውም። በቅርቡ I swear። አይ እናንተ አታውቁንማ፣ አታውቁማ። ትግል የታባሽ ታውቂያለሽ? ጦርነት የታባሽ ታውቂያለሽ? የታባሽ ታውቂያለሽ? እስቲ ልብ ያለው face አድርጎ እስቲ ነፍጠኛ ብቻሽን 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 ግጠሚ፣ ብቻሽን ወይ የኦነግን ወታደር ግጠሚ፣ ወይ ደግሞ የትግራይ ወታደርን ግጠሚ። ልብ አለሽ? እስቲ አፉፍቱ ወረኛ ቀላዋጭ ልክስክስ ልክስክስ ልክስክሳ ልክስክሶች ልክስክስ ተልከስከሽ እንዲህ መልከስከስማ ማን ብሎሽ? ምን አገባን እኛ አሽቋላጭ።
እና ማለት ነው አሁን ይልቁንስ 4 ኪሎ ሊገባ ነው። 4 ኪሎ ልንገባ ነው በቅርቡ። በቃ 4 ኪሎ ልንገባ ነው። ቀኑን አንነግራችሁም፣ እኛ እናውቀዋለን። ቀኑን እናውቀዋለን፣ እኛ እናውቀዋለን። This is private። ስለዚህ እንገባለን። አሁን ግን chance እየሰጠናችሁ ነው። መከላከያው ደግሞ እንደ አንዳንድ ተገዶ የወጡ መከላከያዎች ለነሱ ስንል ነው። እነሱ እናንተ ተገዳችሁ የወጣችሁ መከላከያ ሰራዊቶች ሳታስጠጡ ይኸውላችሁ ግቡ፣ ወደ ትግራይ ግቡ። ራሳችሁ ማንነታችሁ በትክክል ሳትዋሹ እየነገራችሁ የኦሮሞ ልጆች የሆናችሁ ግቡ፣ ግቡ፣ ችግር የለውም። ምንም አትሆኑም። እናውቃለን። የትግራይ ህዝብም ያውቃል፣ እኛም እናውቃለን። በግዳጅ እንደወጣችሁ ግቡ። ማንነታችሁን በትክክል ተናግራችሁ ግቡ፣ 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 ግቡ። ለምን ምን በወጣችሁ? ለምንድን ነው የምትገደሉት? ምን በወጣችሁ? ለማንም ወንበዴ ተብሎ፣ ለማንም ወንበዴ ብላችሁ ከምትገደሉ እንደ ኤርትራዊ፣ እንደ ኤርትራ ወታደር ግቡ፣ ግቡ፣ እጅ እየሰጣችሁ እንደ ኤርትራ ወታደር። አይ የኤርትራ ወታደር እናቴ እንደዚህ ነው። አሁን ትግራይ ራሱ ውይ ጣጣችሁ፣ ውይ ትግራይ ጣጣሽ፣ ጣጣሽ፣ ጣጣሽ በዛብሽ፣ በዛባችሁ ጣጣ። አሁን ያን ሁሉ ህዝብን ትቀልባላችሁ። አሁን ቅለባውስ ሆድ ከርስስ ከርስ ከርስ። አሁን ስንት የኤርትራ ወታደር ነው እጅ ሰጥቶ የገባው? ያ ሁሉ ከርስ አስባችሁታል? ያ ሁሉ ከርስ እንግዲህ ማን ነው የሚችለው ይሄንን? ከባድ ነው። እግዚአብሔር ምስክሬን፣ በአሁኑ ሰዓት ትግራይ ህዝብ ያለበት መዘዝ በአብይ በሸርሙጣ ምክንያት is too much። ግን እንደዛም ሆኖ እኔ ማለት ነው እናቴ ትሙት ስለ ድሮ ስለ ሰው ታሪክ ያወራል አይደል? የድሮን ታሪክ በታሪክ ነው የማውቀው። አሁን ግን የጀግንነት ታሪክ ያየሁት በአይኔ ያየሁት፣ በአይኔ ያየሁት የትግራይ ህዝብ ምን ያህል ጀግና እንደሆናችሁ ታሪክ እኔ እጽፋለሁ። እኔ ነኝ የምጽፈው ታሪክ። ምን ያህል ጀግና እንደሆናችሁ በአይኔ ያየሁኝ። የኦሮሞ ህዝብ ምን ያህል ጀግና ህዝብና ምን ያህል ስንት ይሄን ሁሉ አመት ችሎ ታግሎ እዚህ ማንነቱን ይዞ መድረሱ በታሪክ እኔ እጽፋለሁ። I swear አየሁኝ፣ እንዲህ አየሁኝ፣ በዚህ እድሜ አየሁ ታሪክ። ትክክለኛ በአይን ማየት ነው። ስለዚህ ለወደፊቱ ለልጆቻችን እንነግራለን። ይሄ ቪዲዮ save ይሆናል፣ እድሜ ልኬን save ይሆናል። ይሄ ቪዲዮ proof ነው፣ proof ነው፣ proof አናሽቋል ነው፣ proof ነው። ስለዚህ ማለት ነው ታሪክ እያየን ነው እንዲህ በግልጽ። የነዛ ደግሞ ታሪክ አለን ባዮች፣ የነፍጠኞች ታሪክ አለን ባዮችን ደግሞ አየንላቸው፣ አየንላቸው። አንታተላለን። ድሮ ተታለን ነበር ጥግ ድረስ። አየነው። አሁን ጉዳችሁን አየነው። እድሜ ጸጋ ነው፣ እድሜ ይስጠን። አየነው ጉዳችሁን፣ በልጅነታችሁ አየነው ጉዳችሁን። ሃምበርገር ያዘው የኔ ደመላሽ ጉድሽን አየነው፣ አየነው፣ አየን ታሪክ፣ ታሪክም አየን። ይነገር ታሪክ፣ ታሪክም አየን። እግዚአብሔርን ስሚ፣ የኦሮሞ ህዝብ ያለ መሳሪያ ታግሎ ማንነቱን ይዞ እስከ ዛሬ እዚህ ሲገረፍ፣ ሲቆረጥ፣ ሲታረድ እዚህ ደርሷል። የትግራይ ህዝብ ሲገረፍ፣ ሲታረድ፣ ሲራብ ታግሎ ዛሬ ማንነቱ ወንዶች ወንድና ወንድ ወንድ እንኳንም ማርያምን I swear, I swear, be proud, every ትግሬ be proud፣ በማንነታችሁ be proud። Every ኦሮሞ በማንነትሽ be proud። ታሪክ ያለን እኛ ነን። እነዚያ ታሪኮቻችንን ሰርቀው እነዚህ መሽፈረት ሌባ ከአብይ ዲቃላ ጋር ተመካክረው ታሪክ ሰርቆብን የደበቁትን እናስወጣለን በቅርቡ። 4 ኪሎ በቅርቡ ይገባል። በቅርቡ ያ መተትማ ያ መተት ቤት በቅርቡ ይገባል፣ ይፈርሳል። ያ መተት ቤት በቅርቡ ገብተን ያንን መተት ቤት እናፈርሰዋለን። አንድ ነገር የምመክራችሁ የሀገሬ የኦሮሞ ልጆች አንድ እንሁን፣ አንድ እንሁን። ምን እያደረገ ነው በአሁኑ ሰዓት? አብይ አህመድ ምን እያደረገ ነው መሰለህ?
በሸዋ ክልል ዋጬ በሚባል ከተማ በቀደም በጅማ ነበረ የኦነግ ተባባሪዎች ናችሁ እያለ ወጣቶችን እያሰረ እየደፈረ እስከ ዛሬ ድረስ። አብይ ብልጽግና ጎን የምትቆም ኦሮሞ ካለክ ማለት ነው፣ I swear to God, mental በሽተኛ ነው ማለት ነው። ኦሮሞ አይደለህም ማለት ነው። እስካሁን ድረስ በሸዋ ክልል ውስጥ የኦነግ ደጋፊ ናችሁ እየተባሉ እየተደፈሩ እየተገረፉ ወንዶቹ በቂጣቸው እነዚህ gay የኤርትራ ወታደርና የነፍጠኛ ወታደር gay ዎች ናቸው። ቂጣቸውን እየበዱ ወንዶችን፣ እናቶችን እየደፈሩ ህፃናት ሴቶችን ልብሳቸውን እያስወለቁ እየገረፉ እየደበደቡ ይገኛሉ። በአሁኑ ሰዓት right now በሸዋ በዋጬ በምትባል ከተማ ውስጥ ይሄ ሁሉ ነገር ግን ይቆማል። I swear ነው የምላችሁ። ይሄ ሁሉ ተአምር ይቆማል፣ በቅርቡ ይቆማል። ግን ምንድን ነው የምላችሁ ijoollee biyya abbaa kooti አሁንም ቢሆን የኛ ላይ የሚደረገው ግፍ እየቆመ አይደለም። ወይ እንደ ትግራይ ህዝብ በጦርነት አንድ ለአንድ በጦርነት ብንገጥም አንድ ነገር ነው፣ ግን በውስጥ እየጨረሰን ነው። እስካሁን ድረስ የኦሮሞ ህዝብ በውስጥ እያለቀ ነው። አንደኛውን እንደ ትግራይ በይፋ የወጣ ጦርነት ቢሆን at least ወጥተን ታግለን ወይ እንሞታለን ወይ እናልቃለን ወይ እንጨርሳለን። አንድ ከሁለት አንዱ ነው። ስለዚህ ጊዜው የኛ ነው። አሁን ጊዜ የኛ ነው። እንዋጋ፣ ድላችንን እናምጣ፣ bilisummaa ችንን እናምጣ። I know እንደዚህ የሚያደርጉ የሚደፍሯቸውና እንደዚህ የሚያደርጉት የኦሮሞ ልጆችን ነገ በአይምሯቸው እንዲወድቁ በቃ ውድቀት እንዲሰማቸው ነው። ግን እኛ ልጆቻችሁ አለንላችሁ። I swear to God, ijoollee biyya abbaa kooti siifin jiraadha, siifin du'a. I don't give a fuck. I'm a proud Oromo. I am fucking Oromo. Oromo. Proud ኦሮሞ ነኝ። ጀግና የወለደኝ የጀግና ልጅ የአንዱ የኦሮሞ ደም ለኔ እንቅልፍ ያሳጣኛል። ዛሬ I'm too young to be here and to involve in this kind of situation. እንደዚህ አይነት situation ላይ እኔ involve ለመሆን I'm too young. I have so many life. ግን ከጀግና የተወለድኩ ጀግና የኦሮሞ ልጅ ስለሆንኩኝ የኦሮሞነቴ ሲነካ ያቃጥለኛል። ስለዚህ ዛሬ እኔ ወጥቼ እዚህ የምከራከርና የምፋጠጠው ለማንነቴ፣ ለ bilisummaa ዬ፣ ለኦሮሞነቴ ነው። ስለዚህ ሁላችሁም ተነሱ ለማንነታችሁ። ፈርተን አናቅም፣ አንፈራም። ጀግና የጀግና ልጆች ነን። ተነሱ። የምትችሉ መዋጋት የምትችሉ ከወንድማችን ጎን ከጃልመሮ ጎን ቁመን እየተዋጋን በሰፈር እየተደራጀን ይብቃን። ማንም መጥቶ እኛን መግዛት ይብቃ። ማንም መጥቶ እኛን ማዘዝ ይብቃ። ለራሳችን በራሳችን እንዘዝ። በማንነታችን እንኩራ። እኛ ኦሮሞዎች በሃይማኖታችን እንተዳደር። በመሬታችን እንኩራ፣ እንኑርበት። ይብቃን። አንሞኝ። የማንም የተቀባ የማር ምላስ አያታልለን። ስለዚህ በአንዴው ተሰብስበን ኦ jennee baana. Hin beektu miti hoo jennee baanee እናን አፍሪካ መንግስት ራሱ አያስቆመንም። እኛ ኦሮሞዎች የአፍሪካ መንግስት የዓለም መንግስት አያስቆመንም፣ አይችለንም። እኛ ኦሮሞዎች ሆ ብለን ከወጣን ከነሞ አብይን ቤቲ አብይን ቤቲ ከነ ይሄንን ደግሞ አብይን ስለሚያውቅ ነው ኦሮሞን ለመከፋፈል የማያደርገው ጥረት የለም። I swear ነው የምላችሁ። በተለያየ ፕሮፓጋንዳ ኦሮሞን ለመከፋፈል የማያደርገው ጥረት የለም። Garuu እኛ ግን ነቅተናል፣ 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 ነቅተናል። አብይ መሐመድ ሙጤ ሸርሙጣ ነቅተንባል፣ ነቅተናል። No, never, never ኦሮሞ አይከፋፈልም። አሁን ያለን እድል ሆ ብለን በአንዴ እንወጣለን። ሆ ብለን ከወጣን ብዙሃኑ መስክሮልናል። ታሪክ የሚያውቁ፣ ትግል የሚያውቁ፣ ወታደር ሁነው ወታደርነትን አስተምረው ያለፉ የታሪክ ህዝቦች ዓለሞች መስክሮልናል የኦሮሞ ጀግንነትና ማንነትን። ሆ ብለን ከወጣን የአሜሪካን መንግስት፣ የእንግሊዝ መንግስት አያስቆመንም። አይተናል የእንግሊዝ መንግስትም እንደማያቆመን። ሆ ብለን ወጥተን ኤምባሲን እንዴት አንቀጥቅጠን እንደገባን የእንግሊዝ መንግስት ራሱ አልቻለንም። የአሜሪካን መንግስት አልቻለንም። አይደለም የኢትዮጵያ ሀደራው ማን መሰልኩሽ? የማን ልጅ? እኛ ብንጎርር ያምርብናል። እኛ ቄርር ብንቄርር ያምርብናል። አደራው ማን መሰልናችሁ? ለዛ ነው መጀመሪያ አብይ አህመድ ትልቅ ስራ ሲያደርግ የነበረው እየዞረ ወጣቶችን መልቀም፣ መግደል፣ በሃይማኖት መለያየት፣ እንዴት ኦሮሞነትን ሸዋ፣ ወለጋ፣ ባሌ እያለ በመለያየት እንደዚህ አይነት ፕሮፓጋንዳ እያመጣ በገንዘብ የገዛቸውን ዲቃላዎች ኦሮሞ ባዮችን በውስጥ እየከተተ ሲያምስ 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 ቆይቷል። ይህን ሁሉ ስንታገል ነበረ። ይህን ሁሉ ጊዜ ቀላል አይደለም። 2 ዓመት ነፍጠኛ ሙልቅ አድርጋ ኦሮምኛ ታውቃለች። በዛ ያደገች በጉዲፈቻ የመጣች እንደዚህ ገብታ ከብልጽግና ጋር ስታምሰን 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 ያን ሁሉ ታግለን ልጆቻችን ከየቤታቸው ኑ ውጡ ተብሎ እየተገደሉ የኦሮሞ ልጅ ደሙ እንዲህ ተጨፍጭፎ ምኑ እንደዚህ ተጨፍጭፎ ታሪክ ይሄ ሁሉ ተደርጎ ዝም ብለን እናልፍ? ቢሊሱማን ሳንይዛት ሀብታችንን ሳናስመልስ? ፑ አበደን never never፣ አይሆንም፣ አይሆንም። ማንንም አንጠብቅም። እራስ እኔ ጃልመሮ ነኝ ብለህ ተነስ የኦሮሞ ልጅ። እኔ ጀዋር ነኝ ብለህ ተነስ የኦሮሞ ልጅ። እኔ በቀለ ገርባ ነኝ ብለህ ተነስ የኦሮሞ ልጅ። እኔ የአባ ገዳ ልጅ፣ እኔ የጀግና ልጅ፣ I am ጀዋር ብለህ ተነስተህ ውጣ። I am ጃልመሮ ብለህ ተነስተህ ውጣ። I am በቀለ ገርባ ብለህ ተነስተህ፣ I am ጀነራል መኮንን፣ I am ብለህ ውጣ። ማንንም አትጠብቅ። ማንንም አትጠብቅ የኦሮሞ ልጅ። Okay፣ ማንንም አትጠብቁ። ማንንም በቃ ይሄን ነው ምላችሁ። አንጠብቅም። እነሱ ልጆቻችን እስር ቤት የገቡት እኛን አምነው ለእኛ አደራ ሰጥተው ነው። አጫሉ የሞተው ለእኛ አደራ ሰጥቶ ነው። ማንም ከእስር ቤት እስከሚወጣ አንጠብቅም። ሰጥቶናል፣ ያውቃሉ። አደራ አለብን። I am ጃል መሮ፣ I am ጀዋር መሐመድ፣ I am በቀለ ገርባ። So what do I have to do ብለህ ተነሳ። የአገሬ ልጅ፣ የአገሬ ኦሮሞ ልጅ እንደዛ ብለህ ተነስ። ልጆቻችንንም አናስበላ። ልንገራችሁ፣ we don't even know በአሁኑ ሰዓት የማን ማን few የታሰሩ ወደ ኤርትራ ይዞ ገብቷል እስረኞችን። By the way ወደ ኤርትራ እስረኞችን ይዞ ገብቷል። We don't even know ልጆቻችን ይሁኑ አይሁኑ አናቅም። ድንገት የሆነ ነገር ተፈጥሮ ይወጣሉ በሚል ፍራቻ ኤርትራ ይዞ ገብቷል ልጆቻችንን። አይታወቅም፣ ልጆቻችን ሊሆን ይችላል። እስረኞችን ወደ ኤርትራ ይዞ ገብቷል። ይሄ ራሱ ትልቅ ጥፋት ነው። በዚህ ላይ ራሱ እንጠያየቃለን። አበደን I swear to God ልጆቻችንን ኤርትራ ይዞ ገብቶ ምን ሊያደርግ እንደሚችል ራሱ አናቅም። Please እባካችሁን I am ጃልመሮ፣ I am በቀለ ገርባ፣ I am ጀዋር ብለን እንውጣ። ልጆቻችንንም እናትርፍ። We don't know ኤርትራ ይዞ ገብቷል እስረኞችን። ማን እንደሆኑ ማን እንደሆኑ አይታወቅም፣ አይታወቅም። የአብይ ጨዋታ is too much, is too much። ስለዚህ ስራ እየተሰራ ነው።
መጨረሻ ሰዓት ላይ ደርሷል። መጨረሻ ላይ ሰዓት ላይ ደርሷል። Okay። ስለዚህ በትክክል ስራችንን እንስራ። ወደፊት እንሂድ። ወደፊት ማንነታችንን ታሪካችንን እናስመልስ። የትግራይ ህዝብ በርታ። አሁንም እጅ ለእጅ ተያይዞ መቀጠሉን ያዝበት። ከደብረ ጽዮን ጎን ቁሙ፣ ቁሙ። ከወያኔ ጎን ቁሙ፣ ከህወሓት ጎን ቁሙ። እነዚህ ምንም ምንም አይደለም። አይታችኋል። ከዚህም በፊት ወያኔ ከነዚህ ቡዳዎች አውጥቶ የት እንዳደረሳችሁ አይቷችኋል። እመኗቸው፣ እመኗቸው። ወያኔን እመን፣ ህወሓትን እመን፣ ስራችሁ እመኑ። የትግሬ ልጆች በርቱ፣ ከጎናቸው ሆናችሁ ስሩ። በርቱ፣ በርቱ። አይዞን፣ መንግስታችን አለን፣ አለን በሉ። በቃ ስራ እየተሰራ ነው። ነፍሴ ማታ ማታ ስራ እየተሰራ ነው። ማታ ማታ ነይ ማታ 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 ነይ ማታ። ስሙ፣ ጦርነትማ ጦርነት ለሚያውቁት ስሚ፣ በዛ ጋ ጃልሞዬ ማለት ነው ወቦ በዛ ጋ ኦፒዲዮን እያጣራ ነው። የትግራይ ህዝብ ደግሞ ወያኔ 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 ታልቃለች ላልሽው ወያኔ በረሃብ እንደ በረዶ ከላይ ደርግ እንደ በረዶ ከላይ እንደ ቆሎ እያርገፈገፈበትም አሸንፎ ገብቶ 27 ዓመት ቂጥሽን ይዞ አስሮ አስተዳድሮሻል። አይደለም ዛሬ በተደራጀ ተደራጅተው እንደዚህ የትግራይ ህዝብ መደራጀት የጀመረው አብይ አህመድ ከኢሳያስ አፈወርቂ ጋራ ሽርሙጥና ሲጀምር ነው። ይህን እውነቱን ነግራችኋለሁ። ዛሬ አይደለም የትግራይ ህዝብ መደራጀት የጀመረው። የኔ እናት ገንዘቡን ህዝቡ ደግሞ እንደዚህ ነው። ገንዘብ እያወጣ ከቻይና ከኮሪያ ምን የመሳሰሉ ሴክሲ ሴክሲ እንደኔ ያማመሩ መሳሪያዎችን እያስገባ ተዘጋጅቶ የጠበቀ ነው። አይምሰልሽ፣ ነፍጠኛ አይምሰልሽ። እኔ የሚያሳዝነኝ አብይ አህመድ ነፍጠኛን አምኖ ኦሮሞን ክዶ ትግሬን ክዶ ነፍጠኛን አምኖ እሳት ውስጥ ገባ። ዛሬ የማይወጣበት እሳት ውስጥ ነው የገባው። ነፍጠኛን ያመነ ከእሳት ወደኋላ አይልም። ከነፍጠኛ ጋር የሰራ I swear ከእሳት ወደኋላ አይልም። ከድሮም ጀምሮ አይተናል፣ በታሪክም ሰምተናል። ለጎረቤታቸው ያልሆኑ አልፎ ለኦሮሞ ለደቡብ ይሆናሉ ማለት አበደን ዘበት ነው፣ ዘበት ነው። መንገድ ሲያገኙ የሚለወጡ ናቸው። በትንሽ ነገር የሚለወጡ ናቸው። በትንሽ ነገር የሚለወጥ ህዝብ ነው። በትንሽ ነገር ገልበጥ ሲል የሚገለበጥ፣ ዝቅዝቅ ሲል የሚዘቀዘቅ፣ ዓላማ የሌለው በአንድ ዓላማ የማይቆም ህዝብ ነፍጠኛ ህዝብ ነው። Okay፣ ኦሮሞ ህዝብ በአንድ ዓላማ ስለሚንቀሳቀስ እስከ ዛሬ ድረስ እየተገደለ እየታረደም ቢሆን ትግሉን የሚቀጥለው ልጆች ትላንት ጃልመሮ ትላንት ጀዋር ሲታገል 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 ባመጣው ለውጥ እቺ ሸርሙጣ አስቀመጠ። በስህተት አስቀመጥ ነው ይሄ ሸርሙጣ። ዛሬ ምን አደረገን? ዲቃላ መሆኗን አላወቅንም። It's okay፣ መሳሳት ያለ ነው። ጀዋር ግን ዛሬ እስር ቤት ነው። እኛ ግን እየታገልን ነው። ልጆቹ የኔ ልጆችም ነገ የሆነ ነገር ከተፈጠረ እንደዚህ ይታገላሉ። ግን ይሄ ለአንዴና ለመጨረሻ ጊዜ ነው። አበደን I'm telling you this በቃ that's it።
የትግሬ ህዝብም እንደዛ ነው። ሲወለድ ብያቸዋለሁ። ወያኔ ማሚ ብሎ አ ብሎ አይደለም፣ ወያኔ ብሎ ነው የሚወጣው። ወያኔ ብሎ ነው የሚወጣው። የትግሬ ልጅ ሲወለድ ወያኔ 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 ብሎ ነው የሚወጣው። እ ብሎ አይደለም የሚወጣው። ከዛን አንድ እጁን እንዲያነሳል። በቃ ወያኔ ወያኔ ብሎ ወጥቶ አንድ እጁ እንደዚህ ያነሳል። ከዛም በኋላ ነው እንትን የኦሮሞ ልጅም ኦነግ ብሎ እጅ እንደዚህ አንስቶ ነው የሚወለደው። ስለዚህ ማነሽ ደመላሽ፣ ደመዙ፣ ደብዝዙዬ፣ አስካሉዬ፣ አትሞኛ፣ አትሞኚ። ሳንቲም ሲገለበጥ ሳንቲም ነው። ኦኬ፣ ደመላሽዬ፣ ደሙ፣ ደብዬ ዛሬ እንዴት ነው? ደም አትመልሽም እንዴ? ጠፋሽ። ዛሬ ደም አይመለስም? ደመላሽ ደም አይመለስም እንዴ ዛሬ? ጸጥ። ልክ ሮኬቱ ሲተኮስ ጸጥ ጸጥ ጸጥ። ትናንትና ማታ ጸጥ። እኔ በቃ እንደዚህ ብዬ ነው፣ እኔ ለኮሮና የሚደረገው ማስክ የለም፣ እሱን አድርጌ ነው የዋልኩት ፌስቡክ ላይ። የተቅማጥ ሽታ፣ ተቅማጡ ፈስ ግማቱ ፌስቡክ ሽታው ሮኬት በተተኮሰ ቁጥር ቂዘን ቂዘን በቂዘን እናቴ። ደመላሽ ጎራው ሀታታታ የታለ ደሙ? ይመለስልና ይመለስ ደሙ። ደም ተመለሰ እንዴ? ወይ ደብረ ጽዮን፣ አይ ደብረ ጽዮን፣ እንዲህ ደስ ይበልክ፣ እንዲሁ ተደሰትልኝ እንዳስደሰትከኝ ደብረ ጽዮን። እሺ ደመላሽ፣ ደሙ ደመላሽዬ እንዴት ነው ዛሬ ደም አይመለስም እንዴ? 33 ሞቶች ገና። Anyway በቅርቡ ምን አስለፈለፈኝ እኔ። Anyway በቅርቡ 4 ኪሎ ይገባል። Anyway ቱፓክዬ which is ደብረ ጽዮን ገና ነው። እያየን እንጨምራለን ብሏል። እያየን እንጨምራለን። ስለዚህ ነፍጠኛ አይዞሽ፣ እያየን እንጨምራለን እንደ ሁኔታን ነው። ከዚህም በፊት ምን ብያችሁ ነበረ? ምን አሉ? ሽሬ ገባን፣ ሽሬ ተገባን ሚዲያውን። እኔ ደግሞ ሽሬ ገባን፣ ሽሬ ገባን፣ ሽሬ በቃ ተቆጣጠሯ፣ ሽሬ ተቆጣጠሯ ሲሉ ደወሉልኝና ልጆች ሊንዱዬ ሽሬን ተቆጣጠሯት እንዴ ምናምን ሲሉኝ ማን ነው የሚቆጣጠረው አሉ። ምንድን ነው? ኦ የትግሬ ወታደር ሙሉ ለሙሉ ወደ ሽሬ ገባ እንዴ? ምንድን ነው ብያስ፣ ኧረ በቃ አብይ ሽሬን ተቆጣጠረስ። ያንን ሰው በቦክስ ለሎ ትንሽ ነበር የቀረኝ። ሽሬን ተቆጣጠራት እና ታዲያ ገባ በሉ እኮ ነው እሱ። ልክ ገባ ይጠራቸዋል። ደብረ ጽዮን በዚህ ጋ ነኝ ይላል። ቤቱ ጋ ነው ብሎ ሰፍ ብሎ ሲመጡ መሀይም ሰብሰብ ሲሉ እንዳልኳችሁ ወፍጮ እንትኑን ሞተሩን ከፈት ያደረጉና ከዛን ሽሬን ተቆጣጠርን ሲሉ ራሳቸውን ቁጥርጥርጥር አድርጎ ጥብስ፣ ቅቅል፣ አሩስቶ አድርጎ ይልካቸዋል። በቃ that's it። ኑ ይላል፣ ግቡ። ደብረ ጽዮን ጋባዥ፣ የመጨረሻ ቀውጢ ጋባዥ ነው ደብረ ጽዮን። By the way ቀላል አይጋብዝም ሰው። ነፍጠኛ ብልጽግና መከላከያ የት ነው? የቱ ጋር ነው? ኧረ ግብ አስገቧቸው ይላል። የሆነ መንገድ ክፈቱ ይላል። ልክ የሆነ መንገድ ሲከፈትላቸው አዳሜ አገኘን ብላ አይጥ እንዴት ነው አይጥ? አብይ ማለት አይጥ ነው። ኢሳያስ ትንሽ ይሻላል እድሜ ላይ ኢሳያስ እሱ ትንሽ ይሻላል። At least እሱ ስለ ትግል ያውቃል። ትንሽ ይሻላል እሱ። ይኸውልሽ ነፍጠኛ ምንድን ናት መሰል? አብይ አህመድ ነፍጠኛ ነው ወደፊት የሚያስቀምጠው። ገባችሁ? Right now ነፍጠኛ ወደፊት የሚያደርገው አብይ አህመድ ነው። ነፍጠኛ ማለት አይጥ ናት። ከዛን አይጥን እችን ነገር በደንብ አዳምጡ። አይጥ ልቀንስላችሁ፣ አዳምጡ። እችን አይጥን ማለት ነው ካወቃችሁ ምንድን ነው የምታደርጉት? ምግብ ታስቀምጡና መርዝ አድርጋችሁ አሪፍ ቦታ ላይ አስቀምጡት።
ከነ የምትያዝበት ማለት ነው። ኦኬ፣ ነፍጠኛ ማለት አይጥ ነው ብያችኋለሁ። አስቡ። ከዛ ምግቡን ታስቀምጣላችሁ። መርዝ አለበት። አሪፍ ቦታ ላይ የሆነ ነገር ኪው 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 አድርጉላት፣ ግቢ ማለት ነው። ቦታ ክፈቱለት፣ ቦታ ክፈቱለት ለዛ አይጥ እንዲገባ። ኪው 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 ኪው። የደብረ ጽዮንን ስራ እየነገርኳችሁ ኪው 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 ሲያደርግ እቺ ቀልቃላ አይጥ ቱል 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 ብላ አገኘው ብላ ልክ ብላ ልትበላ ስትል ጋማ። ከዛንስ ቂዛ በቂዛን ልክ በላው ብላ ሽሬ ላይ እንደሆነ ማለት ነው። ሽሬ ላይ እንደ አላማጣ ላይ እንደሆነ ማለት ነው። ገባን ብላ ስትል ጋማ፣ ሽሬ ላይ ገባ ብላ ይህ ስትል ጋማ። ነፍሴ እንዲህ ነው እናቴ፣ እንዲህ ነው አለ ሰውዬው። ስሚ፣ ጋማ ነው ጀለሴ። ጨዋታው እንደዛ ነው። ስለዚህ ማለት ነው ፕሮፓጋንዳ እውቀት ያስፈልጓል። ወታደር ለመሆን እውቀት ያስፈልጋል። እውቀት ስላችሁ ብዙ አይነት እውቀት አለ። አሁን ለምሳሌ በተፈጥሮ የሚመጣ እውቀት አለ፣ which is የኦሮሞ ልጅና የትግሬ ልጅ የያዛቸው፣ because በትግል ነው ያደገው። በአብዛኛው እኔ አባቴ ስለ ትግል እየነገረኝ ነው፣ ብዙ እየነገረኝ ነው ያደግኩት። ገባችሁ? በትግል የሚያድግ፣ እየበሰለ የሚያድግ አለ፣ ስለ ማንነቱ እየተነገረው እያወቀ፣ that's it። ስለዚህ በእንደዚህ ያደገ ህዝብ አንድ አለ፣ ሁለት ደግሞ የሚያስተምረው እውቀት ያለው በእንደዛ ያደገ ወታደርና ትላንትና እግሯን ሰቅላ ጫት ስትቀመቅምና ጠላ ስትጠጣ በምርቃና ውላ ተነስ ሲባል የገባች ወታደር አንድ ነው፣ አንድ ነው። አሁን በእንደነዚህ አይነት ወታደሮች ግን ሽሬንና አላማጣን ተቆጣጠርን ግን አይከብድም? ግፍ አይሆንባችሁም? No፣ ከዚህ በፊት ምን ሲሉ ነበረ? By the way በአሁኑ ሰዓት እርር ድብን ብለው ተቃጥሏሉ። ግን አልሞት ባይ ተጋዳይ ናቸው እነዚህ ሰዎች፣ ታውቃላችሁ። ይችኛዋ አትሞትም። የነፍጠኛ ይሄ አይሞትም። እግዚአብሔር ነው የምላችሁ፣ አይሞትም። እቲ እስካሁን አለች አለች። እስቲ የነፍጠኛ still አለ፣ ይሁኑ፣ ችግር የለውም፣ ይቀጥሉ። Because እኛ ስራችን እየሰራን ስለሆነ ለነሱ ትተናል። ከዚህ በፊት ምን ሲሉ ነበረ? ይህ ሁሉ ሳይነሳ በፊት ኦነግ፣ ወቦ፣ ሽሬ ድምጥማጡ ጠፍቷል፣ ሸኔ ጠፍቶ አጠፋውታል አብይ አህመድ ድምጥማጡ ጠፍቷል አለ። ከዛን ይሄድና የሆነ ነገር ጧ ያደርግና ኦነግ ነው ሸኔ ነው እንዴ አጥፍቻለሁ ስትል አልነበር እንዴ? የነፍጠኛ ይሄ ነዋ። ዛሬ ሽንቷን ሽንቷን እየሸናች ነው። በዚህ ጋ በዛ ጋ ስቃዩን ከነፍጠኝ ስቅ የማይሆን የማይወጣበት እሳት ውስጥ ገብቶ ዛሬ እያበደ ነው። ኦነግን ልታጠፋው አይደለም። Never, never። ይሁ እንግዲህ ኦነግ ጠፍቷል፣ ሸኔ ኦነግ ጠፍቷል ብሎ ሰው ጨርሶ እኔ አንዳንዴ የኢትዮጵያ ሕዝብ በጣም ሞኝ ነው። I'm telling you this። እስቲ ወደ ኋላ ተመልሳችሁ የአብይን ወሬ ከመጀመሪያው interview ን እስቲ ዝም ብላችሁ ማዳመጥ ጀምሩ። እስቲ አዳምጡ። ምን ያህል ቆሻሻና በአንድ ቃሉ እንደማይውል፣ የተናገረውን እንደማይመልስ፣ በሀቀኝነት እንደማይቆም፣ በውሸት እንደሚሄድ ማየት ትችላላችሁ። እስቲ ማንም መሀይም ይሄንን መረዳት አይከብዶም። እስቲ ተው፣ የቤት ስራ ልስጣችሁ። ወደ ኋላ ሂዱና የአብይ አህመድ ከ2 ዓመት ጀምሮ እዛች ምድር ላይ ከረገጠ ጀምሮ፣ 4 ኪሎን ከረገጠ ጀምሮ ሲል የነበረውን ነገር እስቲ ወደ ኋላ ሄዳችሁ አዳምጡ።
ተው፣ እኔም አልንገራችሁ፣ ማንም አይንገራችሁ። ሂዱና አዳምጡና ተማሩ። አቋሙን የዛኔ ነው የምታውቁት። ምን ያህል የወደቀ ሰው እንደሆነ፣ ለሀገር እንደማይጠቅም፣ መሀይም እንደሆነ የዛኔ ነው የምታውቁት። ሞኝ ባይሆንና አዋቂ ቢሆን፣ የተማረ እውቀት ቢኖረውና ጭንቅላት ቢኖረው ኖሮማ ኢሳያስ እሱን እያማከረው፣ ነፍጠኛ እሱን እያማከረው፣ የደርግ ዲቃላ እያማከረው እንደዚህ ቦታ አይደርስም ነበረ። ገባችሁ? እንዳለ ምንድን ነው ያደረጉት? ምንድን ነው ሲያማክሩት የነበረው? ነፍጠኞቹም ሆኑ የደርግ ዲቃላዎች እነ ኢሳያስ መጀመሪያ ምንድን ነው ያሉት? እያንዳንዱን የፖለቲካ ስማርቶችን ዋና ዋናዎችን እሰር ነው የተባለው። ያንን ለማድረግ ለማሰር ምን ስትራቴጂ እናውጣ ተባለ። ከዛን ምንድን ነው ያደረጉት? Of course የፈረደበት ወያኔና ኦነግ አለ ሰበበኛ። So ምን እናድርግ ተባለ። Okay፣ አጫሉ መገደል አለበት ተባለ። ገፍተው interview ውስጥ አስገቡት። አጫሉ interview አደረገ። ከዛን አይታው ማታቅ ሴት ሂዳ ሚስቱን ጠይቃለሁ በሚል ስንት ስንት ዘመን አይታው ማታቅ ጠይቃለሁ ብላ ሂዳ ሸኘኝ በሚል አስተኩሳ አስገደለችው። አስገደሉት ማለት ነው። Okay፣ ካስገደሉት በኋላ ምንድን ነው አንድ ጥይት immediately ፖሊስ ጋር ተደውሎ ለምን እስከሚሞት ጠበቀች። ከዛን ተደወለ። ከዛን normally አንድ ሰው ሲሞት ሬሳው ባለበት እንኳን ፖሊስ መጥቶ ተጣርቶ ያጫሉን እኮ picture ከነሬሳው እኮ ሲያነሳ ነበር እኮ ህዝቡ። ይህንን ያህል ነው። እንዴት አጠዳድፈው ነገሩን አበላልተው ከታትተው አሸረማምጠውት ልጃችንን it's okay ወስደው ለዶሮ በማትቆፈር መቃብር ውስጥ ከተውት ተመለሱ። መቼም ይሄ ከውስጣችን አይጠፋም መቼም። ከዛን ምንድን ነው okay፣ አንድ ዋና ነገር አለቀ። ምንድን ነው የታሰበው እቅዱ? Okay፣ ምንድን ነው that's it። ይሄ ሰው ከሞተ የኦሮሞ ህዝብ መነሳቱ አይቀርም። Okay፣ ታዲያ ሰበበኛው ማን ነው? ወይ ወያኔ ነው blame የሚደረገው ወይ ደግሞ ኦነግ ነው blame የሚደረገው። በዛ time ማን ነው ያለው? እነ በቀለ ገርባ እነ ጀዋር ናቸው። Well, that's it። ኑ ስብሰባ፣ ኑ ስብሰባ ብሎ ጠርቶ ስለ ሬሳው የት እንደሚቀበር እናውራ ብለው ጠርተው ጤነኛ ሰዎችን ከተቀመጡበት ጠርተው አምጥተው ልጃችንን አሸባሪ ብሎ ስም አውጥተውለት ጀግና የጀግና ልጅ ጀዋር የተማረ እውቀት ያለው አሜሪካን መንግስት የመሰከረለትን ልጅ በቀለ ገርባንም ወስደው አንድ ላይ እንዳለ አሰሩ። ገበሬ ራሱ አልተውም እያንዳንዱን። That's it። ይሄንን መጀመሪያ ይሄ ከመሆኑ በፊት ምንድን ነው ያደረጉ? አማራ ውስጥ ያሉትን እያንዳንዱ የአማራ ትንሽ እውቀት አላቸው፣ ከአዝማሪ የወጡ ትንሽ እውቀት አላቸው የተባሉትን በጠቅላላ ገድሎ ጨረሰ። This is ኢሳያስ ስትራቴጂ። እና ነፍጠኛ ለእናትና ለአባቱም አይሆንም፣ አሳልፎ ይሰጣል። የራሱን ሰው ሰጠው። አብይ እነሱን ጭፍጭፍ አድርጎ ጨረሰ። ህዝቡን መምራት ቀላል ነው። Because ምንድን ነው ተው እንደዚህ አታርግ ብሎ የሚነግረው የለም። Because ጨርሷል። Okay፣ አሉ የተባሉ ጥሩ ጥሩ የአማራ እውቀት ያላቸውን በላባቸው። Okay፣ ከዛን ኦሮሞ ጋር መጣ፣ አሰረ። ምንድን ነው የቀረው? ትግሬ። ከዛን እዩት ብቻ ይቺን ድራማ እዩ እንዴት እንዴት እንደሚያደርጋት። ከዛ ምንድን ነው ትግሬ ጋር ነው የቀረው። ትግሬ ጋር ሄደ። እንደዚህ ነው ድራማውን የተጫወተው፣ እንደዚህ ነው። በዛ መሃል ግን እኛ ነቄ ስለሆንን በምናረገው ትግል ምንድን ነው ማድረግ የጀመረው መሰላችሁ? ህዝቡ ኦነግ የሚባለውን እንዲጠላ፣ ወያኔ የሚባለው እንዲጠላ ምንድን ነው ሲያደርጉ የነበረው? ሰው እየገደሉ እየጨፈጨፉ ኦነግ ነው፣ ኦነግ ነው፣ ኦነግ ነው። የኔ እናት፣ ኦነግ ጫካ ሆኖ ነው የሚታገለው። ጫካ ሆኖ ነው ሲታገል የነበረው እስከ ዛሬ ድረስ። ኦነግ ንጹሐንን አይገልም። እባካችሁን ስለ ኦነግ ያላችሁ stupid አስተሳሰብ ከአሁኑ ቀይሩ። ኦነግ ያለው ጫካ ነው። ኦነግ ደግሞ ንጹሐንን አይገልም። ስንት ንጹሐን አሉ አይደለ እንዴ ተከብሮ የሚኖሩት? ንጹሐንን አይገልም። ምን ይሁን ብሎ ነው የሚገለው ንጹሐንን? ንጹሐንን የሚገለው አብይ አህመድ ነው። ለራሱ ለስልጣኑ ማቆያ እንዲሆነው ፕሮፓጋንዳ እሱ ነው እንጂማ ኦነግ እኮ ምን ያህል ስንታና ስንታ 40 ዓመት ሙሉ ቆይተዋል አይደለ እንዴ? እስከ ዛሬ ለምን ንጹሐንን ኦነግ አልገደለም? ወጥቶ ለምን አልረሸነም? ምን መረጃ አላችሁ? ግን በአብይ ጊዜ የሚደረገው ነገር መረጃ አለን፣ በመረጃ ነው። ስለዚህ ስለ ኦነግና ስለ ወያኔ ያላችሁ አስተሳሰብ መቀየር አለበት። Because ኦነግ ማለት ኦሮሞ ነው። ኦሮሞ ህዝብ ደግሞ ሲያበላና ሲያጠጣ እንጂ ሲገላ አላያችሁም። ግን አሁን ነካችሁን፣ ከመጠን በላይ ነካችሁን፣ ገፋችሁን። ስለዚህ አንተኛላችሁ አበደን። ማንነታችንን እስከምናስከብር፣ ታሪካችንን፣ መሬታችንን እስከምናስመልስ ድረስ ንቅንቅ የለም። ትግራይ ህዝብም እንደዛ ሁሌ blame እንደተደረገ ነው የትግራይ ህዝብ። ወያኔ እኮ at least ማንነታችንን ሰጥቶናል። አንተ ኦሮሞ ነህ በቋንቋክ ተተዳደር ብሎ፣ አንተ ደቡብ ነህ በቋንቋክ፣ ያ 84 ቋንቋ በምትነገርበት አገር ውስጥ አንድ ኢትዮጵያ፣ አንድ ቋንቋ፣ አንድ ምናምን፣ አንድ ሃይማኖት ማለት ሙስሊም፣ ክርስቲያን፣ ጴንጤቆስጤ፣ ካቶሊክ፣ Jewish ባለበት ሀገር ውስጥ አንድ ሃይማኖት አማራ፣ ኦሮሞ፣ ትግሬ፣ ኮንታ፣ ጋምቤላ፣ አፋር፣ ሱማሌ፣ ሀረር፣ ጅማ፣ ስንት ይሄ ሁሉ ባለበት ሀገር ውስጥ፣ ይሄ ሁሉ እንትን tradition ባለበት ሀገር ውስጥ አንድ ኢትዮጵያ፣ አንድ ቋንቋ፣ አንድ ጅኒ ቆለጥ የምትሉት ማናችሁ እናንተ? ይሄ የሚደረገው ለምንድን ነው ብላችሁ ከጠየቃችሁን የእርስ በእርስ ጦርነት ተደርጎ ኦሮሞ ከኦሮሞ በሃይማኖቱ ሙስሊምና ክርስቲያን ብሎ እንዲፋጅ፣ ትግሬው ደቡቡ እንደዛ አድርገው እራሳቸው ገብተው እንደ ድሮ አገዛዛቸው እንደ ባሪያ እያደረጉ ህዝብን እየገረፉ የበታች አድርጎ በሞራል እያወረዱ ለመግዛት የሚያደርጉት ጥረት ነው። ተነቃብሽ። ስለዚህ I never አበደን፣ ይሄን ደግሞ አይሆንም፣ የማይሆን ነገር ነው። ስለዚህ በስራ ላይ እየዋልን ጉድሽ አርሽን እያበላንሽ ነው። አሁን left እና right አርሽን ታውቂያለሽ አዳሜ። Thank you። የትግራይ ህዝብ በርቱ፣ አራችሁን እያበላችሁ ነው። በዚህ ጋር ኦነግ አርሽን እያበላሽ ነው። I swear to God። በቅርቡ ደግሞ እኔ ደግሞ every day የምለው ነገር እዩ፣ life ኤን ሂዳችሁ ወደኋላ እዩ። ከዚህ በፊት አብይ አህመድ ምርጫ አይደረግም ጦርነት ይነሳታል እንጂ አለ። ምርጫ አደረጉ። ይሄ ጦርነት ከመነሳቱ በፊት ደግሞ የሸርሙጣ ከነፍጠኛ ጋር ተሰባስቦ 3 ቀን፣ በ3 ቀን ውስጥ አለ፣ በ3 ቀን ውስጥ እንጨብጣለን ትግሬ አይደለም፣ በ3 ቀን ውስጥ አይደለም ማለት ነው። የውጭ ያህል ጨምረክ ሂደ መሳሪያ ከውጭ ያህል ሁሉ አምጥተክ በሶስት ተደራጅተክ አልቻልከውም ያንን ህዝብ። አይደለም በ3 ቀን ውስጥ፣ አይደለም በ3 ቀን ውስጥ። ኦሮሞ ደግሞ Waan kan barbaadde ሳታገኝ፣ የኦሮሞ የምትፈልገው ነገር ሳታገኝ እንደማትቀመጥልህ አድርጋም እንዳሳየች ከዚህም በፊት ታውቂያለህ። አንተ ሸርሙጣ በምን እንደመጣሽም ታውቂያለሽ፣ እንዴት እንደመጣሽ። ስለዚህ ኦሮሞ ኦ ብሎ የሚፈልገው ነገር ከማግኘት ወደ ኋላ አይልም። ልጆቻችን እስካሁን ድረስ ታስረዋሉ፣ ማስወጣት አለብን እሱ ራሱ። ስለዚህ አንተኛልሽም፣ ልጃችንን ገላችሁብናል፣ ደም ማስመለስ አለብን። አንተኛም። ስለዚህ ይሄ የ3 ቀን እንጨብጣለን ድራማ ቂጥሽ በቂጥሽ እየተሰጠሽ ነው። በሮኬት መንገድ በሮኬት መልክ ተደርጎ በፊንጢጣሽ ለሊት ለሊት እየገባልሽ ነው። ተመስገን ጌታዬ። ስለዚህ በ3 ቀን ልትይዣት የሄድሽ የትግራይ ህብረት ህዝብ ማለት ነው። ሮኬቱን ማታ ማታ በቂጥሽ እየከተተልሽ ማለት ነው። እያመነመነሽ ነው። የት ነው አባሽ ነው ያለሽው? የዛኔ እስቲ ኢሳያስ ያወጣሽ እንደሆነ እናያለን። ነፍጠኛ ያወጣሽ እንደሆነ እናያለን። አብይ አህመድ ኦኬ፣ ሌባ። ስለዚህ ማለት ነው ቱፓኪዬ የአራዳ ልጅ፣ ይሄ ለደብረ ጽዮን ነው። ቱፓኪዬ የኔ ምን አባቴ ላድርግ የኔ ጀግና፣ thank you so much፣ በጣም አመሰግናለሁ። ቀጥልበት ጀግና። More ሮኬቶችን ደግሞ እየጣልክ አስደስተኝ። እንደዚህ ደስ ይበል። ልጆችን ያሳድግ፣ ልጅን ያሳድግልህ፣ ሀገርን ይጠብቅ፣ ህዝቦችን ይጠብቅልህ። እግዚአብሔር ይስጥልን። አስደስተኛል። Thank you very much. Don't worry፣ እኛ ደግሞ በዚህ እየረዳንሽ ነው። ጣጣ የለውም። የአራዳ ልጅ ቱፓኪዬ እስፓቅ ብዬሻለሁ። የአራዳ ልጅ እናቴ ትሙት። እቺማ ይደርሳታል። እቺ መድረስ አለ። ይሄ ለደብረ ጽዮንዬ የተሰራ ነው። እቺ አሁን እዚች ጋር አወራኋት ለደብረ ጽዮንዬ ነው። ለቱፓኪዬ፣ ቱፓኪዬ አለሁልሽ፣ ሁሌም ከጎንሽ ነኝ። እኔ የኦሮሞ ልጅ ቱፓኪዬ ከጎን ነኝ። ጎበዝ ነክ፣ ጀግና ጀግና፣ እናቴ ትሙት የተማርክ፣ I swear to God በርታ ጀግና። ይህንን ሸርሙጣ በልልኝ በልልኝ በልልኝ፣ አበጠብጥልኝ። እኛም በዚህ ያለንልህ ከጎንህ ነን። በርቱ የትግራይ ልጆች በርቱ፣ ከጎናችሁ ነን። Every day, I swear to God. ትላንትና አብይ አህመድ ለኤርትራ ተናግሮ ኦነግን እንደ ውሻ ሲያባርረው የትግራይ ህዝብ ነው እንደዚህ ዶሮ ወጥ ሰርታ ምን የመሰለ እንደዚህ የተቀበሉልን። እናታችሁ ትበዳ። እናንተ ናችሁ። እናንተማ ልጨርሱን ነበረ፣ ልጨርሱን ነበር። የትግራይ ህዝብ ነው የተቀበለን። ሙጤ የትግራይ ህዝብ at least ትግራይ ወያኔ ባለበት ጊዜ ጋላ ስትል ትታሰር ነበረ። አትርሱ። Never ማን no matter what, no matter what የኔ ጠላት ጠላቴን የሚጋፈጥልኝ is my lover. ዘፈን ጋብዛችኋለሁ። ፈታ በሉ። ድል ለኦሮሞ፣ ድል ለትግሬ፣ እንዲሁም የኢትዮጵያ ብሔር ብሔረሰቦች፣ ደቡቦች፣ ሁላችሁም ከነዚህ ብሔር ጎን መቆም አለባችሁ። Because እንዳልኳችሁ ይሄ ቡዳ እያያችሁ ነው። መቼም መታዘብ አያቅታችሁም። ነፍጠኛ እንደሆነ ደቡብን ሸማኔ ሲል፣ ኩሎ ሲል፣ ምጥሴ ሲል፣ ሻንቂላ ሲል ጋምቤላን፣ ትግሬን አንበጣ ሲል፣ ኦሮሞን ጋላ ሲል ስም ሲያወጣ የኖረ ነው። የሁላችንም ጠላት ነው። ስለዚህ የኢትዮጵያ ብሔር ብሔረሰቦች በጠቅላላ ከትግራይ ጎንና ከኦሮሞ ጎን ሆነን ይህንን የነፍጠኛ የመሽረፊት ስርዓትን እንቃወማለን፣ እናሸንፋለን። ድላችንን በቅርቡ እንይዛለን። I swear to God አበደን። 4 ኪሎ ደግሞ በቅርቡ ገብተን እናሳይሻለን። ምድረ ሸርሙጣ 4 ኪሎ ቀጥሎ target ኡ 4 ኪሎ ነው። ሮኬቶቻችን ጥግ ድረስ ነው። ከቻይና አስመጥተናል፣ ከኮሪያ አስመጥተናል ሮኬት። ስሚ፣ ሮኬት ጥግ ድረስ ነው። ትግራይ ሀገር ውስጥ ያሉ ሮኬቶች በቂ። አሜሪካንም የላትም እንደዛ አይነት ሮኬት። ቂጥሽ ውስጥ ነው ገን ሌሊት ሌሊት እያስነሳን ነው ምንበዳሽ። ጃልሞዬ ደግሞ የጀግና ልጅ የት የት ሄዶ እንደሚያጸዳሽ ያውቃል። ይኸውልሽ ያጸዳሻል። ምድረ ሸርሙጣ ዲቃላ፣ እዛ ኦሮሞ ክልል ያለች ዲቃላ ሁሉ ቄሮን በቅርቡ ይነሳልሻል።
አዳሜ ሸርሙጣ ታልቂያታለሽ። Never። የድሮ ታሪክሽ አይደገምም። አበደን እዚህ ላይ አበቃ። Finish, finish። የድሮ የሌብነት ታሪክ አብቅቷል። ያበቃል። Game is over። አብይ must go። Game is over. You done። አብይ ነፍጠኛ፣ ደርግ፣ የደርግ ዲቃላ፣ ኢሳያስ አፈወርቂ፣ you guys are finished. Game is over, over. We all fucking ready for your fucking ass. Is over. ቱፓክዬ next week ከ3 ቀን በኋላ movie ው ይቀጥላል ብሎኛል። እኔ ቱፓክ ደብረ ጽዮንዬ best friend ኤ እና ጃልመሮ next week ደግሞ በየ3 ቀኑ ነው። እንደው movie ው በየ3 ቀኑ ነው። የሮኬት movie ው በየ3 ቀኑ እናደርጓለን። እንደውም አሁን በየ3 ቀኑ፣ አዎ፣ ሮኬት movie ያችን እንደው በየ3 ቀኑ ነው። ተከታታይ movie ይቀጥላል። ለጊዜው አዳምጡ። ስለዚህ ብልጽግና ብለሽ ደግሞ የምታሽቋልጪ አዳሜ መቃብርሽን እያስተካከልሽ እስር ቤት ነው አናስርሽም፣ አናስርሽም። Because እጅሽ ላይ ደም አለ። ብልጽግና ያልሽ እጅሽ ላይ ደም አለ። ምን እንደምናደርግሽ እናውቃለን። ስለዚህ chance አለሽ። ከአሁኑ አርፈሽ ቁጭ በይ። የብሔር ብሔረሰቦች መከላከያ፣ መከላከያ ማለት ህዝብ ደህንነትን ለመጠበቅ እንጂ ህዝብን ለመግደል አይደለም። አርፋችሁ ቁጭ በሉ። አትንተባተቡ። ውሸት እየተነገራችሁ እዩት። አሁን ያንን እዩት ወጥቶ እንግዲህ ያን እንደዛ አይነት እንግዲህ አሁን ጀነራል ምናምን ኮማንደር ምናምን ለመሆን ትልቅ በጣም ትልቅ ነገር ነው። ወጥቶ እንኳን የውሸት ውሸት ምን እንደሚናገሩ እንኳን የማያውቅ፣ ምን እንደሚናገሩ ውሸት ነዋ ውሸት። እኔ ኦሮሞ ልጅ ነኝ። እኔ ኦሮሞ ውሸት አያውቅም። አሁን እሱ ኦሮሞ ነው ይባላል፣ ግን እውነተኛ ኦሮሞ ከሆነ በግዳጅ ኦሮሞኛ ውሸት አያውቅም። የኦሮሞ በኦሮሞ ኦሮሞ የሆነ ወይም በኦሮሞ ክልል ውስጥ ያደገ እንግዲህ ከሆነ ከባድ ነው ለመዋሸት። እኔ ኦሮሞ ነኝ። እኔ ውሸት ይከብደኛል። የሀቅ ውሸት መዋሸት ከባድ ነው። ስለዚህ አሁን even ራሱ even መረጃ ራሱ ሲሰጡ እንደዚህ የተነጋገሩ ምንድን ምን እኔ እኮ አልተደራጁም። ራሱ እኮ ተነስተው እኮ ነው ጦርነት እንክፈት ያሉት ኢሳያስ አፈወርቂን እና ነፍጠኛን አምነው። የትግራይ ወታደር እናቴ የትግራይ ወታደር በሰማይ ላይ ነው እንደዚህ የሚሄደው እናቴ። እንዲህ አልተደራጁም እኮ ዝም ብለው እኮ ነው እናቴ። መሳሪያ ክለብ ቤት ውስጥና ጠላ ቤት ውስጥ መተኮስ መስሏቸው እኮ ነው። እንደዛ ቀላል መስሏቸው እኮ ነው። ኧረ ጎራ ወረ ጎራው ተኩሰው ተኩሰው ብሎ ታታታታታታታታ እንደሚያደርገው እንደ ጠላ ቤት መስሎት እኮ ነው። ነሴ no, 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 no። ከጃኒ ከብሩስሊ ጋር ነው ጨዋታው። የትግራይ ወታደር ብሩስሊ ጃኪ ጃን፣ ጃኪ ጃን ጋር ነው ነፍሴ እንጂ ጠላ ቤት አይደለም። ጃኪ ጃን ጋር ነው ጦርነቱ። ጃኪ ጃን ብሩስሊ ጀለሴ እሱ ነው ጨዋታው። ስለዚህ የጠላ ቤት መሳሪያ መተኮስ ለምደሽ ከነ ጃኪ ጃን ጋራ ከባድ ነው። ስለዚህ ተዩ፣ አይዞሽ፣ it's okay። ሬሳሽን ያው ለአሞራዎች ማስረከባችን አይቀርም። ምን ያደርግልናል ታዲያ? የጭ ናግማማኒዝ እና እላችኋለሁ። ፌስቡኩ በትላንትናው በተደረገው የአዲስ ዓመት ርችት ተኩስ ላይ በመደንገጣቸው በጣም ብዙ ተቅማጥና ባክቴሪያ፣ እንደ ባክቴሪያ ናቸው እነሱ anyways፣ እና ተቅማጥ ተቅማጡ ነው። ፌስቡኩን አግምተውብኝ እኔ ሲሸተኝ ነው ያለው። ያው ፓራስታሞል ምናምን ወስዳለሁ። ምን አደርጋለሁ? ሌላ ምን አለ? እና እናታች እስቲ እስቲ እችን ዘፈን ልጋብዛችሁ እና በቅርቡ 4 ኪሎ ይገባል። ነፍሴ Tokkummaa tokkummaa በሉ እስቲ። Style እኮ ጥግ ድረስ ነው ነፍሴ።
Fardatuu garbuu liibe
Ayinaa
tuttufaa deema.
Barattuu darbuu dhiibe.
Ofiin gungumaa deema. Baranoo baroo maali? Baroo barumaan darba. Amma yoomitti darba? Fardatuu
Darbuu liibe.
Achumaan gangalata.
ጨፍሩ ከኔ ጋር። Barattuu darbuu liibe.
Achumaan wasallata. Ututoo baranaa jennu barri kee barane sokkite. Oromoo nutti ofalte.
ድል ለትግራይ ህዝብ፣ ድል ለኦሮሞ፣ ኦሮሞ first። ትግራይ ልጆች I got you, mate.
Dina ofii malee nutu of xiqqeessee eenyutu nu caale? Numatu of xiqqeessee eenyutu nu caale? Jedheetu weellisee weellisaanii bira. Jedheetu weellisee weellisaanii bira. Gaansaa cimaadhaa nuuf galeera kana.
Style ማ የት አባቷ ታውቃለች? ነፍጠኛ እኛ አለን እንጂ style ገቢዬ እኛን ጨፍሮ እኛ እንደንስ እንጂ ነፍሴ ይገርማችኋል እንዴ? Come on, ከኔ ጋር በሉ። Tokkummaa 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 yaa ilmaanii Oromoo tokkummaa tokkummaanii tokkummaa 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 yaa ilmaanii Oromoo tokkummaa tokkummaanii. Woo! ፓምፓራ እኛ ኦሮሞዎች አንድ ነን፣ በአንድነት እንመጣለን። ምድረ ሸርሙጣ ነፍጠኛ ሀደራው ኢልመ ሀደራው በስባሳኮ በስባሲቲ እኛ ኦሮሞዎች አንድ ነን። አንድ የአባገዳ ልጆች ተሰብስበን በአንድነት እንመጣልሻለን። ወንድሜ ዘፍኖ ልክ ልክሽ ነግሮሽ ነው ሄደው። ዘፈን አይደለም፣ እንደናንተ ጉራ አይደለም። ትክክለኛ ዘፈን ያለ ነገር እውነታ ነው ተናግሮ፣ እውነታ ነው፣ እውነታ ነው የዘፈነው። ተሰባስበን እንመጣልሻለን። እየመጣንልሽ ነው። ሀደራው ሸርሙጢቲ be ready.
Fardatuu garbuu liibe diinaa tuttufaa deema. Barattuu darbuu diide ofii gungumaa deema. Baranoo baroo maali? Baroo barumaan darba. Amma yoomitti darba? Fardatuu garbuu liibe achuma gangalata. Barattuu darbuu dhiibe achumaan wasallata. Ututoo baranaa jennu barri
ፈታ በሉ ከኔ ጋር። በቅርቡ 4 ኪሎ ነን። ያ በሰበሰበት ቤት እናጸደዋለን እንጂ ምን እናረጋለን? የበሰበሰበት ቤት እናጸደዋለን። እንግዲህ ምን እናረጋለን? ፈርዶብን የገማ ቤት ውስጥ ገብተን
Lakki lammiiwwan koo Tokko haa taanu, maaloo lammiiwwan koo, mee tokko haa taanu, Oromiyaa bal'oo fi waliin haa qabsoofnu, Oromiyaa bal'oo fi waliin haa qabsoofnu. Bekeessa siin dhabne nu bekeessa qabna, qabeenya siin dhabne nu qabeenya. Walii galteen dhibee daandii wal dhowwina, maaliif tokko hin taane maa wal guduunfina, tokkummaa maaf dhabnee takkaan malee bineensa.
Ijoollee biyya abbaa kooti ለእናንተ ነው ጋብዣችኋለሁ። Tokkummaa, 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 yaa ilmaanii Oromoo, tokkummaa, tokkummaanii, tokkummaa, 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 yaa ilmaanii Oromoo, tokkummaa, tokkummaanii dhufnaa, tokkummaa, motherfucker. Hey. Ah, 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 hey. አጭዬማ አልሞተም። ይናፍቃችሁ። I swear to God አይሞትም፣ አልሞተም። ፈታ በሉ ከኔ ጋር። I swear ትንሽ ፈታ በሉ ከኔ ጋር፣ ፈታ በሉ፣ ፈታ በሉ፣ ፈታ በሉ። ደስታችን ቀርባለች፣ እጃችን ላይ ናት። ደስታችን ቀርባለች። 4 ኪሎ በቅርቡ ነው የሚገባው። ደስታችን እጃችን ላይ ናት። ነፍሴ ፈታ በሉ። ሮኬቶችም በቅርቡ፣ አሁን በቅርቡ ከኦሮሞ ክልልም ሮኬቶች ይጣላሉ። በቅርቡ ወደ 4 ኪሎ አካባቢ የሚደርስ ሮኬት ይጣላል። በርታ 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 በሉልኝ የኔ እናት፣ ጀግናዎች፣ የጀግና ልጆች። አዳሜ አዲስ አበባ በባዶ እግር መግባት ይቆማል። በ18 መርፌ በተሰራ ቁንጣ በባዶ እግር ገብተሽ ቁንጣናም ህዝብ ቦቲያም ብሎ መሳደብ ግን አይከብድም? እናቴ ትሙት አይከብድም? አይከብድም? በባዶ እግር ተገብቶ ሙጀሌ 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 በሞል ሙጀሌ ሙጀሌያም ናችሁ ነፍጠኞች። ሙጀሌ ሙጀሌ የኔን እግር እዩት፣ እንዲህ ሴክሲ እንደሆነ እዩት፣ እዩት፣ እዩት። ልሙጥ ነው፣ ልሙጥ ነው። የነፍጠኛ እግር ማለት ነው። ሳንቲም ያስገባል። የተቆራረጠው ሳንቲም፣ ኧረ ሪሞት ራሱ ይከታል፣ ሪሞት ይከታል የነፍጠኛ እግር። እንደዚህ ተገብቶ ግን ፊንፊኔ ፊንፊኔ እንደዚህ ተገብቶ ግን ቦቲ ምናምን ብሎ መሳደብ ግን አይከብድም? ፊንፊኔ የእኛ ናት ግን አይከብድም? አይደብራችሁም? እግር እንደዚህ ሳንቲም ሪሞት የሚያስገባ እግር፣ ሪሞት የሚያስገባ የተሰነጣጠቀ እግር ይዞ ገብቶ ግን ፊንፊኔ የእኛ ናት ግን አይከብድም? እስቲ የኦሮሞ ልጅ እግር እዩት፣ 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 እዩት። የኦሮሞ ልጅ እግር እስቲ እዩ፣ እዩ፣ እዩ። አይከብድም? እንዲህ በዚህ በተሰነጣጠቀ 50 ቲቪ በሚያስገባ እግር ይዛችሁ ወልቃይት የእኛ ናት አይከብድም? አይከብድም? ይከብዳል።
ኣብ ደደቢት ዝወልዓ ሽምዓ።
By the way ማለት ነው ነፍጠኞች ሸርሙጣ ስትሉኝ ሽርሙጥና በእናንተ እንደተጀመረ እያወቃችሁ ሸርሙጣች እናንተ እንደሆናችሁ፣ ጋላ ለምትሉኝ ደስ ይለኛል። ጋልነቴ በጣም ኩራቴ ነው። By the way ቆማጢት። ሌላ ምንድን ነው? ክፍት አፋ ስሚ፣ ሪሞት አስገቢ እግር ብዬ ነው የምሰድባችሁ። ሪሞት አስገቢ እግር ከርክራ ሙጀሊያ ሙጀሊያሞች አታፍሩም? ኦሮሞን ስትሳደቡ በሙጀሊያችሁ እንደዚህ እንደዚህ ይሄ የሚያክል በትር ይዞ አይደል እንደዚህ እንደዚህ የሚያኩት? እናቴ ትሙት በትር የሚያክል ዱላ እንዲይዙ አይደል እንዲህ የሚያኩት እንደዚህ ነፍጠኛ እንደዚህ እያደረገ አንድ የሚውለው የሚያክል በትር፣ ያን የሚያክል በትር ይዞ እንዲህ አይደለ እንዲህ የሚያከው እንዴ? እንደዚህ ቁጭ ብሎ ምናምን በመርፌ ቁልፍ እንደዚህ ሲሉ አንድ የሚውሉት። እኔ ጅማ ላይ አይቻለሁ። እንዴ እኔ እንደዛ ትግሬ እንደዛ ሲያደርግ አይቼ አላውቅም፣ ወይ ኦሮሞ እንደዛ ሲያደርግ አይቼ አላውቅም። እንደዚህ ይዞ የሚያክል ቀጭን በትር ይዞ እንደዚህ እያላችሁ አንድ የምትሉት ስትሳደቡ እኔን አታፍሩም? የ500 ፓውንድ ልብስ ለብሼ ነው ይኸውልህ ፊት ለፊትሽ ያለሁት። እከካም መጀመሪያ ከክሽን ታጠቢ። ደግሞ እኔን ስትሳደቡ አታፍሩም? እከካሞች። እከካሙላ።
ኣብቲ ጽንኩር እዋን ሕሱም ግዜ
ደፋሮች ደግሞ እኔን ይሰድባሉ እንዴ?
ነቒሱ ከይተከዘ
ደፋር።
ሓሪኑ ኸደ ጸላእቱ ስገደ ኣበለዋይ ዋይ ኣርሓ ወያናይ ሓሪኑ ኸደ ጸላእቱ ስገደ ኣበለዋይ።
By the way ወያኔ ልኳት ነው፣ ወያኔ ከፍሏት ነው። ደብረ ጽዮንዬ በዚህ አጋጣሚ ደብረ ጽዮን ከፍሏት ነው እያሉኝ ነው። ስሜን እያጠፉ ነው እንድላችሁ ነው። ወያኔ ከፍሏት ነው። ምንድን ነው ወያኔ የሚከፍለኝ? ደግ አደረገ፣ እንኳን ከፈለኝ። አዎ ይከፍለኛል። እሰይ እሰይ። ምን ይጠበስ ታዲያ? ምን አለ? እሰይ ደግ አደረገ። ቢከፍለኝስ ስላላቸው ነው። እንደ አንቺ ደሃ እከካም መናጢ ናቸው ታዲያ እነሱ። እሰይ ደግ አደረጉ፣ እንኳን ከፈሉኝ። እሰይ እሰይ። ወያኔ ነሽ ላላችሁኝ፣ አዎ ደግ አደረኩ፣ ወያኔ ነኝ። ግን በጣም ውስጤ ናቸው ወያኔዎች። እና ደግሞ ጀግና የጀግና ጀግና የጀግና ጀግና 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 የወለዳት የአባገዳ ልጅ ምርጥ ኦሮሞ ነኝ። ደዱዬ ደዱ ኦሮሞነቴ ማንም አይሰጠኝም፣ ማንም አይቀበለኝም። ማንም አይሰጠኝም፣ ማንም አይቀበለኝም። ሴሎቼ ውስጥ ነው፣ ደም ስሬ ውስጥ ነው። እና ወያኔ ለምት ወያኔ ውስጤ ነው፣ ውስጤ። ውይ ደብረ ጽዮንዬ ምን አለ ምን አለ ግን ደብረ ጽዮን እና እኔ በተገናኘን። እኔ ግን ባሌ ቢሆን ራሱ ደስ ይለኝ ነበር። ደብረ ጽዮን ባሌ ባሌ ምን አባታችሁ ታመጣላችሁ? ምን ያደርጋል? ጀግና ሴት፣ አሪፍ ሴት ተቀማውኝ፣ ተቀማው ተቀማው እንጂ አው ላፍቱ ምድረ በስባሳ አትመጥኑም፣ አትመጥኑም ለወያኔ። እናንተ ለወያኔ ስለማትመጥኑ ነው በሮኬት ለሊት ለሊት ቂጥሽን እየተበዳሽ ያለሽው። ተገኝቶ ነው ወያኔ መሆን? ጀግንነት ማለት እኮ ነው ወያኔ ማለት። እንዲህ ምድረ ደደብ አታውቂማ። ወያኔ ማለት ጀግና ማለት ነው። ወንድነት፣ ያ ያራዳ ልጅ፣ ኔ ወያኔ፣ ኔ ደግሞ ኔ ኔ የኔ ኔ ኔ ኔና ኔይና ቂጥሽን ልበልሽ ማለት ነው። በሮኬት ቂጥሽን ልበልሽ ማለት ነው። ወያኔን ስትዘረዝረው ምድረ ተረዋይ ተረዋይ አንጯ በጠቅላላ አንጯ ምድረ አንጯ ተረዋይ አንጯ ነፍጠኛ አንጯ ነፍጠኛ ተረዋይ። ስድብ ጻፉልኝ እስቲ ትግሬዎች፣ ስድብ ጻፉልኝ፣ እዚህ ጋር ስድብ ጻፉልኝ ትግሬዎች፣ ስድብ ጻፉልኝ፣ በእግዚአብሔር ጻፉልኝ ስድብ። እነዚህ ጥንቦች ልስደባቸው በትግረኛ እንዶ።
ኣርሓ ወያናይ። ኣብ ደረፊት ዝወልዐ ሽምዓ ጸላም ክቕንጥስ ሰላሊዓ ኣብቲ ጽንኩር እዋን
ቅጥል እኮ ነው የምትሉት እርርድብን። እኔ ደግሞ ደስታዬ እናንተ በተቃጠላችሁ ቁጥር እኔ ደስታዬ እጥፍ ነው። እኔ ደስታዬ እጥፍ። ምድረ ተረዋይ ጎአም ጎአም። የትግራይ እህትና ወንድሞች ጻፉልኝ ስድብ፣ እናንተ ደግሞ አታቃጥሉኝ። ልስደባቸው፣ እነዚህ በትግረኛ ልስደባቸው፣ እንደውም በወያኔ ስታይል ልስደባቸው። ጻፉልኝ፣ በወያኔ ስታይል ልስደባቸው። ምድረ ሮኬት ተቀባይ ቅዘናም። ወያኔነት ጀግንነት ነው። አንቺ ደደብ አታቂማ። ለዛ ጀግና ስለሆነ አይደል ቂጢሽን አሁን እንደዚህ እንደ ተረዋይ የሚያቁለቆልልሽ? ታሪካቸውን መሬታቸውን ብዙ ነገር ሰርቃችኋል። ከትግራይ ህዝብ ብዙ ነገር ሰርቃችኋል። ትመልሳላችሁ። ነቅተዋሉ ትግሬዎች። አሁን ጎረቤት መስላችሁ ብዙ የትግሬን ንብረት ሰርቃችኋል። ሌባ ተይዛችኋል። አሁን ኤኒዌይስ እኔ የትግሬ ቤት ሂጄ ከሌላቸው የላቸውም ነው፣ ካላቸው እንዲህ ያለኝ እናቴ እችኔና ተቋደሺ ብለው ነው የሚያበሉኝ። እዛው እውነቱን ነግረውኝ እዛው በዛው ነው። እናንተ ግን በሰጣችሁ ምግብ የምትገሉ ናችሁ። የትግራይ ህዝብ እዛ ኩክ ማድረግ ካልፈለገ ለአንተ አያሽቋልጥም። ፍሪጅ ውስጥ እንዲህ ያለ ወስደ ብላ ነው የሚልክ የትግሬ ህዝብ አያሽቋልጥም። እናንተ ግን አሽቋልጣችሁ ሰርታችሁ መርዝ ጨምራችሁ ነው የምትገሉን፣ የምትበሉን በምግብ ውስጥ መርዞች። Anyway ደብረ ጽዮን እንዲህ ዞር ብሎ እየፈሳብሽ ነው። አንዴ ወደ ደብረ ብርሃን እንዲህ ዞር ብሎ እየፈሳብሽ ነው። ዞር ብሎ እየፈሳብሽ ነው። Anyways እኔ I'm happy, I'm relaxing. አዳሜ ደብረ ጽዮን በተኮሰው ርችትና ደብረ ጽዮን በፈሳብሽ እኔ ሊሊ ምን አባሽ ላርግሽ እንዴ? ለቀቅ አድርጉኝ። መጀመሪያ አፋችሁን ዘግታችሁ ቁጭ አትሉ? ምን ቆላችሁ? ምን አሳክካችሁ? ምድረ ምድረ እስቲ ለሚቀጥለው ውይ እዋይ አንተዬ ትንሽ ታበታች እንደማከክ እያለኝ ነው። እንደ እስቲ ተረጅሙን ዱላ አቃብለኝ ወዲህ እችኛው ታጠረችብኝ። እስቲ ተረጅሙ ተረጅሙ ይሁንልኝ። ውይ ተረጅሙ እናቴ ተረጅሙ ይሁንልኝ። እካካ እኔን ሰድቢያለሽ ደግሞ ሸርሙጣ አደራው ደፋ ነግራችኋለሁ። የኔ ምላስ የኔ ምላስ trust me ከሮኬት በላይ ነው። ሚሳኤል በሉት። አትችኝም። አፍሽን ብትዘጊ ይሻላል። አንድ በተናገርሽን ቁጥር እድሜ ልክሽ የሚከነክንሽን ቦምብ ነው ምጥልብሽ። በዚህ አታቂኝም። እሰይ እሰይ።
ኣብ ደረቢት ዝወላዓ ሽምዓ ጸላም ክቕንጥስ ሰላሊዓ።
አዲግ አዲጋ ምድረ ምድረ አዲግ ጻፉልኝ። ስደቡ፣ ነፍጠኛ ስደቡልኝ፣ ትግሬዎች ስደቡልኝ። ነፍጠኛን በትግረኛ ijoollee biyya abbaa kooti ishee arrabsi likki likki isheetti himaa, likki likki isheetti himaa ነፍጠኛ everybody የምትፈልጉትን ስድብ አይነት ነፍጠኛ እያላችሁ ልክ ልካቸው ነገር itti himaa likki likki ishee አደራው።
ስኑ ነኺሱ ከይተከዘ ሓሪሩ ኸደ ጸላእቱ ስደደ ኣብ በለዋይ ዋይ ኣርሓ ወያናይ ሓሪሩ ኸደ ጸላእቱ ስደደ ኣብ በለዋይ ዋይ ኣርሓ ወያናይ። እንታይ ነይሩና ታሪኽ ናይ ጅግና ኣብቲ ወልድያ ኣዲስ ኣበባ ኣርሂ ጸበባ ኣየተሓበል ወያና ይውለል።
አብይ ደግሞ ማለት ነው ልክ ሲጨንቆ ሲጠቦ ቂጡን ሲለው ማለት ስንለው ማለት ነው ኢንተርኔት ትለቃለች። ቂጡን ስናጣድፈው ኢንተርኔት ትለቃለች። ኢንተርኔት ስለከፈተ ምን ተወው መስሎት እኮ ነው።
ጸላም ወሚዳ ወይን ሓቀኛ ኣርሓ ወያናይ ኣቲ ኦሮማይ ንዕስራ ኣባይ ኣበለማይ ወያናይ ወበል ዘበዓ መትከል ወሒስዋ መሬት ሃገር ብቤላ ቤሎ ከይተሰኮነ ብምርሻ ኣርሓ ወያነ።
ደብረ ጽዮን የኔ ጌታ ሲያምር እግዚአብሔርን። ደብረ ጽዮን ሴክሲ ነው። እናቴ ምን ይዘ ኮራ ብሎ ይኸውላችሁ የምታውቁት አብይ የሆነ ሀገር ተጠርቶ አሁን ደብረ ጽዮን ለስብሰባ ምናምን አሜሪካን ወይ የሆነ ዩጋንዳ የትም ቦታ አፍሪካም የትም ቦታ ሲጠራ ቆፍጠን ነው። መንግስት ማለት እንደዛ ነው። ቆፍጠን እንዲህ ብሎ okay yeah ወለ እንዲህ እንዲህ ማድረግ አለብን፣ እንዲህ እንዲህ ነው፣ በእንደዚህ ነሳት እንዲህ ተኩኗል፣ እንዲህ ነው፣ እንዲህ መሆን አለበት፣ እንዲህ አድርጓል። እውነቷን የለም። I swear to God ደብረ ጽዮን እኔ እየታዘብኩት ነው። እሱ ሰውዬ ውሸት ነፍጠኛ ሻቢያን ወረናታል። ምን ነበረ ሰፈሩ እኮ ሻቢያ ነው፣ ግን አካባቢው ምን ነበረ ስሙ? አካባቢው ትክክለኛ okay ሽሬ ነው። ሽሬ ውስጥ ነው። ሻቢያ መስሎኝ ነበር። Okay ሽሬን ተቆጣጥረናታል። ሽሬ ምኑ የቱ ጋር ሽሬ የቱ ጋር የውሸት መዓት ኢሪ ቢስሚላ ቀላል አይወሹም።